እንደምናላችሁ ተመልካቾቻችን፣ ይህ በየሳምንቱ ወደ እናንተ የሚደርሰው የኢትዮጵያ ልማት ባንክ የሚያዘጋጀው አፍላገ ልማት ዝግጅታችን ነው። ዛሬም ሳምንቱን ጠብቀን ከእናንተ ጋር ስለተገናኘን ደስ ብሎናል።
ውድ ተመልካቾቻችን በያላችሁበት ሰላማችሁ ይብዛ። በዚህ ሳምንት ፕሮግራማችንም እንደተለመደ ሁሉ በርካታ መርሃ ግብሮችን አካተን ተገናኝተናል። በዚህ ሳምንት እኔ ትዕግስት ንጉሴና አንዱ አለም ሽመልስ ፕሮግራሞቹን እየመራን አብረናችሁ ቆይታ የምናደርግ ይሆናል።
በዛሬው ዝግጅታችን እንደተለመደው ቀዳሚ የምናደርገው የአፍላገ ልማት ምጥን መረጃን ነው። እስከ ዝግጅታችን ፍጻሜ ድረስ አብራችሁን ቆዩ።
ተመልካቾቻችን አሁን ደግሞ በሳምንቱ ወደ እናንተ የምናደርሰው የአፍላገ ልማት ምጥን የመረጃ ሰዓታችን ላይ እንገኛለን። ቀዳሚ ወደምናደርገው መረጃችን እንለፍ።
ከደን ተከላ ባሻገር የችግኞችን የመጽደቅ ምጣኔ መጨመርና መንከባከብ ላይ በስፋት እየሰራ መሆኑን የኢትዮጵያ ልማት ባንክ አስታወቀም።
ባንኩ በተረከበውና ባለፉት ዓመታት በተደራጀ መልኩ ጥበቃና እንክብካቤ በሚያደርግበት ፓርክ ውስጥ የዘንድሮ የችግኝ ተከላ መርሃ ግብር ተከናውኗል።
የኢትዮጵያ ልማት ባንክ ፕሬዝዳንት ዶክተር ዮሐንስ አያሌው በዚህ ወቅት እንደገለጹት በየዓመቱ ተከላ ከማድረግ ባሻገር ባንኩ የተደራጀ ጥበቃና እንክብካቤ ስራዎችን ይሰራል። በዚህም ከተከላ ባሻገር ለከተማ ወጣቶች ተጨማሪ የስራ ዕድልና መዝናኛ አማራጭ መፍጠር ተችሏል።
ከ12,000 በላይ የተለያዩ ጠቀሜታ ያላቸው ችግኞችን ባንኩ በማቅረብ ተከላ የተደረገ ሲሆን በአሁኑ ሰዓት ደግሞ ለምግብነት የሚውሉ እንደ አፕል አይነት ችግኞች ለማልመድ በመሰራት ላይ እንደሚገኝ ተመላክቷል።
ከጉለሌ እጽዋት ማዕከል ለፓርክ ልማት የተረከበውን ቦታ ሙሉ የፓርክ ደረጃን እንዲያሟላ ችግኞችን ከመትከል ከመንከባከብ በዘለለ በፓርክ ውስጥ መንገዶች፣ ሰው ሰራሽ ፏፏቴና ሌሎች አገልግሎቶችን በማሟላት ማራኪ የመስህብ ስፍራ መፍጠር ተችሏል።
ፓርኩን በዲዛይን በማሰራት ሙሉ የግንባታና የማስዋብ ስራውን ባንኩ በኃላፊነት መወጣቱንም በዚህ ወቅት ተገልጿል።
ባንኩ የግብርናው ዘርፍ አንድ አካል አድርጎ የሚሰራው የአረንጓዴ ልማት መርሃ ግብር ትኩረት ሰጥቶ መስራቱን በቀጣዮቹ ዓመታትም እንደሚቀጥል ተጠቅሷል። የኢትዮጵያ ልማት ባንክ በተጠናቀቀው በጀት ዓመት 11 ቢሊዮን ብር የሚጠጋ ገንዘብ ከሰጠው ብድር መሰብሰቡ ተገለጸ።
የኢትዮጵያ ልማት ባንክ በተጠናቀቀው 2014 በጀት ዓመት 10.9 ቢሊዮን ብር ከሰጠው ብድር መሰብሰብ መቻሉን ገልጿል።
ባንኩ የትግራይ ፕሮጀክቶችን ሳይጨምር የተበላሸ ብድር ደረጃውን ወደ 17% ማውረድ መቻሉንም አስታውቋል።
የባንኩ ፕሬዝዳንት ዶክተር ዮሐንስ አያሌው እንዳስታወቁት በትግራይ ያሉ በርካታ ፕሮጀክቶች ወደ ተበላሸ ብድር መግባታቸው ዓመቱን ለባንኩ ፈታኝ አድርጎታል።
ባንኩ የገጠመውን ችግር ለማካካስ ፈጣን ለውጦችን ማድረግ በመቻሉ ትግራይን ሳይጨምር በ2013 ዓ.ም የነበረውን የተበላሸ ብድር ደረጃ ከነበረበት 15 ቢሊዮን ብር በበጀት ዓመቱ ወደ 9 ቢሊዮን ብር ዝቅ ማድረግ መቻሉንም ተናግረዋል።
የተበላሸ የብድር ደረጃውንም በ2014 በጀት ዓመት ከነበረበት 17% በተያዘው አዲስ በጀት ዓመት ወደ 10% ለማውረድ መታቀዱንም ለዚሁ የተጠናከረ ስራ እየተሰራ መሆኑንም አስረድተዋል።
የኢትዮጵያ ልማት ባንክ የሚሰጠው የክህሎት ማሳደጊያ ስልጠናም ለዜጎች የስራ መፍጠር ክህሎትን ከማስጨበጥ ባሻገር ከፍ ያለ ሀገር አቀፍ የማሰልጠን አቅምን የገነባ መሆኑ ተገለጸም።
ይህ የተገለጸው የኢትዮጵያ ንግድና ዘርፍ ማህበራት ምክር ቤት ለኢትዮጵያ ልማት ባንክ ባዘጋጀው የምስጋናና እውቅና መርሃ ግብር ነው።
ምክር ቤቱ በባንኩ የተዘጋጀው የሶስተኛው ዙር የአነስተኛና መካከለኛ ኢንተርፕራይዞች የክህሎት ማሳደጊያ ስልጠናም የተሳካና ከፍ ያለ ልምድ የተገኘበት መሆኑንም ነው ያስታወሰው።
የምክር ቤቱ ዋና ጸሐፊ አቶ ውቤ መንግስቱ በምስጋናና እውቅና መርሃ ግብሩ ባስተላለፉት መልእክት ከኢትዮጵያ ልማት ባንክ ጋር እየተሰራ ያለው ስራ ትልቅ ሀገራዊ የማሰልጠን አቅምን የፈጠረ ነው ብለዋል።
የኢትዮጵያ ልማት ባንክ ፕሬዝደንት ዶክተር ዮሐንስ አያሌው በበኩላቸው ምክር ቤቱ ላዘጋጀው የምስጋናና እውቅና አድናቆታቸውን ገልጸው ተቋሙ ግዙፍ ሀገር አቀፍ ስልጠናዎችን መስጠት የሚያስችል አቅም እየገነባ መምጣቱ ለወደፊቱ መሰል ሀገር አቀፍ ስልጠናዎችን በተሟላ ደረጃ ለመስጠት ያስችላል ነው ያሉት።
የኢትዮጵያ ልማት ባንክ ሶስተኛውን ዙር የአነስተኛና መካከለኛ ኢንተርፕራይዞች የክህሎት ማሳደጊያ ስልጠና በ20 ከተሞችና 42 ማዕከላት የተካሄደ ሲሆን ከ30 ሺህ በላይ ሰልጣኞች ተሳታፊ መሆናቸው የሚታወስ ነው።
ውጭ ወዳገኘናቸው መረጃዎች እናልፋለን። የቻይና ልማት ባንክ ለያንግዚ የወንዝ ዳርቻ ልማት የሚሆን የ1.7 ቢሊዮን ዶላር ቦንድ አዘጋጀም።
የያንግዚ ወንዝና ተፋሰሱን ከጉዳት ለመጠበቅና የተጎዳውን ክፍል እንዲያገግም ለሚያከናውነው ስራ ነው ባንኩ አረንጓዴ የሚል ስያሜ የሰጠውን ቦንድ ይፋ ያደረገው።
ከቦንድ ሽያጩ የሚገኘው ፋይናንስ በወንዙና ተፋሰሱ ዙሪያ የውሃ ብክለት ማጣሪያ እንዲሁም በጤናማ የውሃ አጠቃቀም ዙሪያ ለሚሰሩ ፕሮጀክቶች የሚውል መሆኑን ከሽንዋ ያገኘነው መረጃ ያመለክታል።
እነዚህ የአረንጓዴ ልማት ፕሮጀክቶች ወደ ትግበራ ሲገቡ ወደ ከባቢ አየር የሚለቀቅ በካይ ጋዝን በ394 ሺህ ቶን መቀነስ የሚያስችሉ ናቸው ተብሏል።
የቻይና ልማት ባንክ ያዘጋጀው ቦንድ የ3 ዓመት ቆይታ ጊዜ ሲኖረው የ2.15% ወለድ የሚታሰብበት መሆኑንም ነው መረጃው ያመለክተው። ተመልካቾቻችን፣ የአፍላገ ልማት ምጥን መረጃችን እነዚህ ናቸው። ወደ ተከታይ ፕሮግራሞቻችን እናልፋለን። አብራችሁን ቆዩ። ተመልካቾቻችን፣ ከዝግጅታችን ጋር ስለሆናችሁ እናመሰግናለን። የኢትዮጵያ ልማት ባንክ ትኩረት ሰጥቶ ከሚሰራባቸው ዘርፎች አንደኛው ግብርና ነው። ግብርናችን ደግሞ የአካባቢ ጥበቃ በእጅጉ የሚያስፈልገው፣ ለውጤታማነቱም ይህ ስራ ሊጠናከርለት የሚገባ ነው። ከሰሞኑም ባንካችን ይህንኑ ማገዝ የሚያስችል የችግኝ ተከላ መርሃ ግብር አካሂዷል። ባልደረባችን ተመስገን መንግስቴ መርሃ ግብሩን ተከታትሎ ያጠናቀረው ዝግጅት አለ። ተከታትለን እንመለስ።
ዓለማችን ከብዙ ሺህ ዓመታት በፊት በተፈጥሮ ሀብቷ ብዛትና አይነት፣ በአየር ንብረቷ ተስማሚነትና ውበት የተነሳ ከሌሎቹ ፕላኔቶች ማራኪዋና ለኑሮ ተስማሚዋ ነበረች። ነገር ግን የሰው ልጅ በቁጥር መብዛት ለኑሮ አስፈላጊ የሆኑ የተፈጥሮ ሀብቶችን ሳይተካ ማውደሙ ያቺ ውብና ማራኪ፣ ለኑሮ ተስማሚና ምቹ የነበረችው ዓለም የተፈጥሮ አደጋ የሚፈራረቅባት፣ ዝናብና ፀሐይ፣ ድርቅና ውሽንፍር የበዛባት አድርጓታል። በቀላሉ ዘርቶ ብዙ ምርት ይመረትባቸው የነበሩ አካባቢዎች ሳይቀሩ በኬሚካልና ከግዙፍ ኢንዱስትሪዎች በሚለቀቁ በካይ ጋዞች ሳቢያ ከምርት ውጭ ሆነው ለምግብ እጥረት የመጋለጣችን ምክንያትም ሆነ። የኢንዱስትሪዎች እድገት ወደ ከባቢ አየር የሚጨመረውን የካርቦን መጠን ማደግ በከባቢ አየር ውስጥ ያለውን ኦዞን እንዲመናመን በማድረጉ የዓለማችን ሙቀት መጨመር፣ የጎርፍና የድርቅ አደጋዎች መከሰት፣ ያልተለመዱ በሽታዎች መስፋፋት ምክንያትም ሆኗል። እነዚህን ችግሮች በዘላቂነት ለመቅረፍ ሰዎች ንጹህ አየር እንዲተነፍሱ፣ የተስተካከለ ዝናብ እንዲኖር፣ የአፈር ክለት እንዲቀርና የአየር ንብረት ተጽዕኖን ለመመከት እንዲቻል የደን ልማትና የተፈጥሮ ሀብት እንክብካቤ ተኪ የሌላቸው ተግባራት በመሆናቸው በጥናት በተለዩ ቦታዎች ሰፋፊ ስራዎች ሲሰሩ ቆይተዋል። ኢትዮጵያ በየዓመቱ 92,000 ሄክታር የደን ሽፋን በህገወጥ መንገድ ይጨፈጨፍባታል። በዚህም ምክንያት የደን ልባሷ ከ3% ያልዘለለ ሆኖ ዓመታትን ተሻግሯል። ተፈጥሮ ሳይሰስት ሁሉን ገጸ በረከት የቸራት ሀገር በሰዎች አርቆ አለማሰብ፣ በተፈጥሮ ሀብት መመናመን ሳቢያ የሚመጡ አደጋዎች ሲፈራረቁባት ይታያል። ሆኖም ግን ከቅርብ ዓመታት ወዲህ ለዘርፉ በተሰጠው ልዩ ትኩረት አሁን ላይ የደን ልባሷ ከ17% በላይ መድረስ መቻሉን መረጃዎች ያሳያሉ። የደን ልማት አይነቶችና ምክንያቶች እንደየዝርያ ወይም የዝርያ ጥምረት የራሱ መስፈርቶችና ልዩነቶች ይኖሩት እንጂ በጠቀሜታ ደረጃ አንድ የሚያደርጋቸው ማዕቀፍ ብዙ ነው። በአጠቃላይ ግን አምስት ያክል የደን አይነቶች አሉ። በዛሬው ፕሮግራማችንም ከአምስቱ አንዱን ዘርፍ ማለትም ለአካባቢያዊና መዝናኛ ዓላማዎች የተተከሉ ደኖች ወይም የፓርክ ልማት ላይ ያተኮረ ይሆናል። የኢትዮጵያ ልማት ባንክ ከዓመታት በፊት ነው ከጉለሌ እጽዋት ማዕከል መሬት ተረክቦ ዲዛይን አሰርቶ ባለሙያዎችን ቀጥሮ የፓርኩን ስራ የጀመረው። በየዓመቱ ፓርኩ ውስጥ ተከላ በማካሄድ የደን ልባሱን ማሳደግ፣ የውበት ስራዎችን ማሟላት ላይ አትኩሮ በመስራቱ አሁን ያለበት ደረጃ ላይ መድረስ አስችሎታል።
እዚህ ቦታ ላይ እንደምታዩት ይሄ የሚያምር ቦታ የኢትዮጵያ ልማት ባንክ ከ8 ዓመት በፊት ፋይናንስ አድርጎ ከክፍለ ከተማ ጋር በመተባበር ያዘጋጀው የሚያለማው ነው። በየዓመቱ እዚህ ቦታ እየተገኘን ይሄንን ስራ እንሰራለን።
ይህ ውጤት እንዲመጣ ከተከላ ባሻገር ጥብቅ የሆነ ክትትልና ጥበቃ መደረጉም ለዛሬው ውጤቱ ወሳኝ ሚና መጫወቱም መዘንጋት የለበትም።
ተክሎ ብቻ ዞር ማለት ሳይሆን ያው እንደምታዩት ደግሞ የግቢ እንግዲህ ባንኩ ላለፉት ዓመታት ይዞ በእንክብካቤም በእንትንም እንደዚህ በፋይናንስም ድጋፍ እያደረገ እንደምታዩት ነው። በጣም የተዋበ አካባቢ ነው የምናየው እና ስለዚህ ችግኞችን ተክለን ዞር ማለት ብቻ ሳይሆን መተን ምን ያክሉ ጸድቋል፣ ምን ያክሉ የተለየ ድጋፍ የሚፈልግም ካለ መተን አይተን መንከባከብ እንዳለብን ነው።
መትከልና መሄድ የሚለውን ነገር ባስቀረ መልኩ እንክብካቤ እየተደረገለት እስከ መጨረሻው ድረስ የሚከታተሉ ሰራተኞችን በመቅጠር እያደረገ ያለው ነገር ለሌሎች ተቋማትም አርአያ ይሆናል።
አሁን ብናይ ብዙ ቦታ ችግኞች ይተከላሉ፣ ግን ባለቤት የሌላቸው ችግኞች ሁል ጊዜ አይጸድቁም እና እንደዛ አይነት ነገር ነው። እንዲሁ ተተክለው በየሜዳው ነው የሚቀሩት። ስለዚህ የኢትዮጵያ ልማት ባንክ ትልቅ አርአያ ነው የሚሆነው ይህንን በማድረጉና ተከታትሎ ማልማትና መንከባከብ ያስፈልጋል።
የኢትዮጵያ ልማት ባንክ የፖሊሲ ባንክ እንደመሆኑ የግብርናውን ዘርፍ ለማዘመን ሰፋፊ ስራዎችን ይሰራል። የደን ልማት ደግሞ የግብርናውን ዘርፍ በቀጥታ አጋዥ በመሆኑ ለዚህ ዘርፍ ልዩ ትኩረት ተሰጥቶ እየተሰራ ይገኛል።
የግብርና ልማት ደግሞ ያለ አረንጓዴ ልማት የሚታሰብ አይደለም እና ኢትዮጵያ ልማት ባንክ በሀገር ደረጃ እየተካሄደ ያለው ፕሮግራም እሱን ቀጥታ የሚመለከተውን ከመሆኑ አንጻር በጣም በደስታ በጣም ከፍተኛ በሆነ ትኩረት እየሰራበት ያለው ነው።
አጠቃላይ ባንኩ የግብርናውን ዘርፍ የደን ሽፋኑን ከነበረበት ዝቅተኛ ደረጃ የሚያሻሽል በመሆኑ ባንኩ በዚህ ዘርፍ የሚያደርገው ቀጥተኛ አስተዋጽኦ ይኖረዋል ብዬ ነው የምወስደው።
የግብርናው ዘርፍ ዋነኛ የስራው አካል የሆነው የኢትዮጵያ ልማት ባንክ የአካባቢ ልምላሜን ለመጠበቅ፣ የአፈር ክለትን ለመከላከልና ምርትና ምርታማነትን ለማሳደግ የደን ልማት ስራውን ለዓመታት ሲሰራ ቆይቷል። በዚህም በአይን የሚታዩ ሰፋፊ ውጤቶች መመዝገብ ችለዋል።
አንዱ የባንኩ ዓላማ አዋጭ የሆኑ ፕሮጀክቶችን ፋይናንስ ማድረግ ነው። ለአካባቢ ምቹ ሁኔታን ከመፍጠር አንጻር ቀጥታ ባንኩ ፋይናንስ የሚያደርገው ፕሮጀክት ፋይናንስ እና ይሄኛው ደግሞ የእጽዋት ማዕከላትን እንደዚህ እያለሙ መሄድ ለግብርናችን ትልቅ አስተዋጽኦ አለው። አንደኛ ዝናብ የሚመጣው አብዛኛው የደን ሽፋናችን በየዓመቱ በዚህ በእጽዋት ችግኝ ተከላ መርሃ ግብር እየተጠናከረ ሲሄድ ነው። ስለዚህ ለግብርናም ቀጥታ ትስስር ነው ያለው።
የአረንጓዴ አሻራ በአገር ደረጃ ተወስዶ የሚሰራ እንትን ልማት ባንክም የበኩሉን ድርሻ ለመወጣት ይሄንን ፓርክ አልምቶ አስረክቧል። በተጨማሪም በየዓመቱ ያው ይሄንኑ ለማጎልበት የአረንጓዴ አሻራውን በየጊዜው ችግኝ ይተክላል፣ ይንከባከባል።
ባንኩ ፓርኩን ከጉለሌ የእጽዋት ማዕከል ሲረከበው የነበረው ገጽታ አሁን ካለበት ጋር ሲነጻጸር በእጅጉ ልዩነት ያሳያል። ለዚህ ደግሞ ክፍለ ከተማውና ባንኩ በተለያዩ ዘርፎች በጋራ ተባብረው በመስራታቸው የመጣ ውጤት ነው።
ፓርክ ውስጥ እያደረገ ያለው አስተዋጽኦ ያው ሰፊ ነው፣ እንደምታዩት ነው። ይሄ ፓርክ እንደዚህ ያማረውና እንደዚህ ቆንጆ ሆነው የምታዩት ያው እነሱ ባደረጉት የመጀመሪያ ድጋፍ የሰሩት ስራ ነው። በርካታ ዓመታት እዚህ ግቢ ውስጥ ስራ ሲሰሩ ነው የቆዩት። አሁንም የዚህ የአረንጓዴ አሻራ መርሃ ግብር ለአራተኛ ጊዜ ይሄንን ፕሮግራም እየሰሩና እያካሄዱ ይገኛሉ። ያው ችግኝ ተከላ ፕሮግራሞች ይደረጋል። ከዚህ ግቢም አልፎ ለኛ ስፖንሰር አድርገውናል። ሌላ ቦታ ላይ ለምንተክላቸው የችግኝ ስፖንሰር አሁንም ግዢ ሂደት ላይ ነው ያለው። እሱ ነገር ለአንድ ጀንበር የአረንጓዴ አሻራ መርሃ ግብራችን ይደርሳል ብለን እናስባለን። ያለውን ይሄ እዚህ በቃ የሚያምረው ነገር የተሰራው በእነሱ ነው። ግን ይሄን ማስቀጠል ደግሞ ያው የኛ ኃላፊነት ስለሆነ ይሄን እያስቀጠልን እኛም እንገኛለን። ከዚህ ጎን ለጎን ደግሞ የአረጋውያን ቤት እድሳት ባለፈው ዓመት ሰርተውልናል። አሁን ወደ ሚያዝያ ወር አካባቢ ላይ ያው ለሰዎቹ የማስረከብ ስራ ተሰርቷል። ስለዚህ አሁንም ይሄ ተግባራቸው ተጠናክሮ እንዲቀጥል፣ እንክብካቤ ስራዎች ተጠናክረው እንዲቀጥሉ መልእክት ሊያስተላልፍ ያለው።
ባንኩ በፓርኩ መለወጥና ተፈጥሯዊ ገጽታ መሻሻል ብቻ በመርካት የሚቆም ሳይሆን አንድ ፓርክ የሚሰጣቸውን ሌሎች ተጨማሪ አገልግሎቶችንም ለማሟላት ዝግጅት ተደርጓል።
ወጣቶች ደግሞ የስራ እድል የሚያገኙበት ካልባሌ ቦታ ከሚውሉበት እንትን ብለው መዝናኛዎችን፣ የስፖርት ቦታዎችን እንደ ግቢው ሁኔታ አገልግሎት የሚያገኙበት ሁኔታ ማድረግ ያስፈልገናል። እሱን በዚህ ዓመት ወደ ስራ እንገባለን ብዬ ነው የማስበው።
የፓርክ ልማት የአካባቢ ስነ ምህዳርን ከመጠበቅ፣ ማራኪ የመስህብ ስፍራ ሆኖ ከማገልገል ባሻገር ለከተማ ወጣቶች ተጨማሪ የስራ ዕድልን ይፈጥራል። ሆኖም ግን ይህ አገልግሎት በከተማ ብቻ ታጥሮ የሚቀር ሳይሆን ለገጠር ወጣቶች ደን በማልማት፣ ለንብ ማነብ፣ ለአካባቢ ጥበቃና ለቀርከሃ ልማት ስልጠናና ድጋፍ ያደርጋል።
አነስተኛ እና መካከለኛ ኢንተርፕራይዝ ተደራጅተው ወደ ባንኩ የሚመጡበት ፕሮግራም በሰፊው እየሰራን ያለ ነው። ለዚህም ስልጠናዎችን በሁሉም የሀገራችን አካባቢዎች ባለፈው ለምሳሌ በ43 ማዕከላት በ20 ከተሞች በሀገራችን በሁሉም ክልሎች ሰጥተናል። እነዚህ የምንጠብቀው እየተደራጁ እንዲሰሩ እና የለዛ የ business plan ኣቸው እቅዳቸውን አዘጋጅተው እንዲመጡ ነው የምንጠብቀው። ለዚህ በቂ ፋይናንስ ለዚህ ዓመት የሚሆን አዘጋጅተናል። ስለዚህ ብዙ ፕሮጀክቶችን እንደሚመጡ ነው የምናስበው። I think ያ አንዱ የአረንጓዴ ልማት አካል ነው የሚሆነው።
የግብርና ልማቱን በማሳደግ ለአካባቢ ጥበቃ ስራዎች፣ ለአየር ንብረት ለውጥ መሻሻል፣ ለወጣቶች ተጨማሪ የገቢ ምንጭ ከማመቻቸት በዘለለ የምግብ ዋስትናን ማረጋገጥ ወሳኝ መሆኑ ይታወቃል። ለዚህም ሲባል በቀጣዮቹ ዓመታት ሁለት አይነት ጠቀሜታ ያላቸው የፍራፍሬ ችግኞችን በማላመድ ተጨማሪ ገቢ ለአርሶ አደሩ ለማስገኘት ባንኩ በስፋት እንደሚሰራም በዚህ ወቅት ተነስቷል።
በፍራፍሬ ተክሎች ላይ ለምሳሌ በሙዝ፣ አቮካዶ የመሳሰሉ ላይ invest እንዲያደርጉም እሱንም እንጠብቃለን። ይሄን ደግሞ ወደ ኢንዱስትሪ ተቀይሮ process ተደርጎ ደግሞ ወደ ውጭ መላክ ድረስ ስለሆነ ከኢንዱስትሪም ጋር እንዲተሳሰርልን እንፈልጋለን። ቀርከሃውም ከኢንዱስትሪ ጋር እንዲተሳሰርልን እንፈልጋለን። ሌሎችም እንደዚሁ። ስለዚህ ሰፊ የሆነ ከልማቱ ጋር ቀጥታ ግንኙነት ያለው ግን በተመሳሳይ ደግሞ በዛው እግረ መንገዱን ጤናማ የሆነ የኢንዱስትሪ ግብርና ትስስር የሚፈጥርልን ስለሆነ በዚህ ዓመት ሰፊ ስራ እንሰራለን ብለን ነው የምናስበው።
ደን ሕይወት ነው። ደን እስትንፋስ ነው። ደኖችን ልክ እንደ ልጆቻችን ተንከባክበን ጠብቀን ማሳደግ ፀሐይ ሲበረታብን ማረፊያችን፣ ሲበርደን መጠለያችን፣ ፍትህ ሲጓደል መሸማገያችን፣ ስንታመም የፈውሳችን መገኛ በመሆናቸው ሁሌም ለደኖች ልዩ ትኩረት እናድርግ የዕለቱ መልእክታችን ነው። ጤና ይስጥልን።
ፕሮግራማችን ቀጥሏል። ውድ ተመልካቾቻችን፣ በተከታይነት ወደ እናንተ የምናደርሰው ፕሮግራም ከስኬት በስተጀርባ ነው። ወደ እናንተ ከምናደርሳቸው ፕሮግራሞች መካከል ከስኬት በስተጀርባ ፕሮግራማችን እንግዲህ በባንካችን ደንበኛ የሆኑ የሊዝ ፋይናንስ ተጠቃሚዎችን ታሪክ ወደ እናንተ እናደርሳለን። እነዚህ ባለታሪኮቻችን እንግዲህ ከራሳቸው አልፈው ለበርካታ ወጣቶች የስራ እድል የፈጠሩ ናቸው። የዚህ ሳምንትን መርሃ ግብር ባልደረባችን አንዱ አለም ሽመልስ አዘጋጅቶታል። እሱን ተከታትለን ተመልሰን እንገናኝ።
ከቡና ጋር ቁርኝት የፈጠርኩበት እንደ ኢትዮጵያዊ ያው በቡና አካባቢ ነው ያደግኩት። እኔ የተወለድኩት ባሌ ነው፣ ዶዶላ የሚባል አካባቢ። ከዛ የመጣ ነው እንግዲህ እና በውጭም በኖርኩበት ጊዜ ብዙ ጊዜ በቡና ላይ ነበረ ስሰራ የነበረው። እንዲሁም ትልቁ የቡና company ስታርባክስ በሚባለው በዛ ላይም ለብዙ ዓመት ሳገለግልና ስሰራ ነው የኖርኩት።
እኔ ሰለሞን ካሳ እባላለሁኝ። የሜላንዥ መስራችና ባለቤት ነኝ። ከስታርባክስ ከወጣ በኋላ ሳውዝሃምፕተን የሚባል ከተማ ውስጥ የራሴ ጀመርኩኝ፣ ሱፐር ማርኬት እና እንደ coffee shop አዲስ ሞዴል አድርጌ። ከዛ ነው ለምን ወደ ሀገሬ ገብቼ ያንን ነገር ደግሞ ሀገሬ ውስጥ አላደርግም በማለት፣ ትልቅ ውሳኔ ነው፣ ግን የወሰንኩት ውሳኔ ምንም የሚያሳዝነኝ አይደለም። የምኮራበት ውሳኔ ነው የወሰንኩት። ወደዚህ ተመልሼ እውቀት transfer አድርጌ በዚህ በ value added ላይ የራሴን የሆነ ነገር መጨመር ስለቻልኩኝ በጣም ደስተኛ ነኝ። በጣም ብዙ ውጣ ውረዶች ነበሩ። በመጀመሪያ ወደዚህ ስገባ በጣም ትንሽ ማሽን ነበር ይዤ የመጣሁት። በሰዓት almost ወደ 80 90 ኪሎ የሚቆላ ማሽን ነው ይዤ የመጣሁት። ያ ምንድነው እሱ የረዳኝ market ኡን ለማጥናት ያለውን ነገር፣ ምክንያቱም ከ30 ምናምን ዓመት በኋላ ነው ተመልሼ የመጣሁት። ቀላል ጊዜ አይደለም። ባህሉንም ምኑንም እንደገና መዋሃድ ነበረብኝና አላማዬም የነበረው በዛ ለመቆም ሳይሆን market ኡን ካጠናው በኋላ እንደዚህ ወደ ትልቅ ደረጃ አሳድጎ ይሄንን ቴክኖሎጂ አስገብቶ የውጩን ገበያ ተወዳዳሪ ለመሆን ነው። ምክንያቱም እኛ ቡና አብቃዮች ብቻ ሳይሆን ቡና መቁላት እና value add ማድረግ እንደምንችል ለውጩም ዓለም ማሳየት እንዳለብን ስለማወቅ ነው። ምክንያቱም እዛ ባለን ጊዜ የነበረው ነገር ምንድነው? እሱ ተወዳዳሪ የሆነ ማሽን የለም፣ ተወዳዳሪ የሆነ እውቀት የለም በሚል ተመክሮ ነው የውጮቹ የሚያውቁት። ያንን ግን መቀየር እንደምንችል ሙሉ ለሙሉ በጣም እርግጠኛ ነበርኩኝ እና ያንንም ደግሞ ቀይረናል። እኛ ወደዚህ ኢንዱስትሪ ውስጥ በገባን አመታት የ value add export በጣም አድጓል። ስለዚህ የእኛም contribution በጣም ትልቅ ነው ብለን እንገምታለን። እንችላለን የሚለው ነገር ውስጥ ያለ፣ ምክንያቱም እኛ ኢትዮጵያኖች ሁሌ በሁሉም ነገር አንድ ከሆን ማድረግ የማንችለው ነገር የለም። ያንን አንድነት ፈጥሮ እኔ የማውቀውን ለአንደኛው ካስተላለፍኩ፣ አንደኛው የሚያውቀውን ለአንደኛው ካስተላለፈ እና በቡና ውስጥ የሚኖረን ፍቅር በጣም ከፍተኛ ከሆነ የማይደረስ ነገር የለም። እኛ ነበርን expert ኦቹ፣ expert ሆነን ቆልተን እዛ የምናደርገው። ስለዚህ እዚህ መጥቶ መስራቱ ተጨማሪ ክብር እንጂ ሌላ ነገር አይደለም። ስለዚህ ያ ቁጭትም አድሮብኝ ነው ዋናው ቤተሰብ ጥለህ ምን ብለህ ወደዚህ መጥተህ ያንን ነገር የምታደርገው እና መስዋዕትነት መክፈል ያለብንም እዚህ መጥተን ለምንሰራው ስራ ነው። እንደምታየው እኔ ጠዋት ገብቼ ራሴ ቆልቼ ራሴ ሁሉ ነገር አዘጋጅቼ ነው፣ የምንቀው ነገር የለም። ምክንያቱም ፍቅሩ ስላለኝ ነው። ኢትዮጵያ ልማት ባንክ ጋር በጣም የሚገርም ነው። ምክንያቱም ይሄ ትልቅ ኢንቨስትመንት ነው። ስለዚህ የ lease processing እንደተጀመረ ሰማሁኝ። ስለዚህ እኛም ስንገባ መጀመሪያ ከ5 ዓመት በኋላ forecast የሚያደረግነው ያንን ቅድም እንደገለጽኩ ትንሹ ማሽን ገብተን ከ5 ዓመት በኋላ ይሄንን ቴክኖሎጂ ለማስገባት ነው። ምክንያቱም ይሄን ቴክኖሎጂ አውቀዋለሁ፣ ብዙም ኢንቨስትመንት የሚጠይቅ ነው። ስለዚህ የኢትዮጵያ ልማት ባንክ ያንን opportunity በሚፈጥርበት ጊዜ apply አደረግኩኝ፣ ጥያቄ ያቀረብኩኝ፣ proposal ኡን አቅርቤ ምናምን። መጀመሪያ አካባቢ I think ቴክኖሎጂውም አዲስ ስለሆነ በእንደዚህ አይነት ደረጃ ቡና ተቆልቶ ለቡና ቁሌት ይህን ያህል ነገር የሚያስፈልገው መስሎ አይታይም ነበረ። ግን ያንን ጥያቄያችንን ተቀብሎ በደንብ facilitate አድርጎ ትልቁ partner ኣችንም የኢትዮጵያ ልማት ባንክ ነው። እሱንም አሁን ሳላመሰግን ማለፍ አልፈልግም። ይህንን ነገር አድርጎልን ለሌሎች ምሳሌ እንድንሆን ስለረዳን በጣም ትልቅ ምስጋና አቀርባለሁ።
ማሽነሪዎች ያቀረበልን የ roasting machine እንዳለ whole plant ነው ያለው። ሁለት packaging ማሽኖች አሉ። ስለዚህ የ roasting plant ነው የሚባሉት። Silo ዎች አሉ፣ ቋቶች ማለት ነው። እነዛ ቋቶች አረንጓዴ ቡና ማጠራቀሚያ አለ፣ የተቆላ ቡና ማጠራቀሚያ አለው፣ የተፈጨን ቡና ማጠራቀሚያ አለው። ስለዚህ ሁሉም ሙሉ fully automated ነው። ያንን አይቶ ነው እንግዲህ ያቀረበልን። በጣም ትልቅ አስተዋጽኦ ነው። ምክንያቱም ይሄንን በእነሱ በኩል ማግኘት ባንችል ኖሮ ሌላ አማራጮችን መውሰድ ነበረብን። ኢትዮጵያ ልማት ባንክም ሲያዩ የነበረው እንደ ግለሰብ ሳይሆን እንደ ሀገር ነው። ከእኔ ተሞክሮ ደግሞ በጣም ብዙዎችን ወደዚህ ኢንዱስትሪ መግባት እንደሚችሉ ነው። ትልቁ ነገር ግን የማሽነሪዎቹም ሳይሆን ሁሌም ደጋግሜ የምናገረው ወደዚህ ኢንዱስትሪ ውስጥ ለመግባት ፍቅሩና እውቀቱ ያስፈልጋል። ብዙ successful የሆኑ አሉ፣ ብዙ ደግሞ fail ያደረጉ አሉ። ስለዚህ የኢትዮጵያ ልማት ባንክም fail የተደረገበትን root cause ኡን አጥንቶ በምን መልኩ ደግሞ እንዲሻሻል አሁን እየተደረገ ያለው እንደውም በጣም በጣም ፖሊሲዎች ተስተካክለው ምን ተብሎ በ3 ወር ጊዜ ውስጥ ሁሉ የ lease financing እየተሰጠ ነው። ያ በጣም ትልቅ ነገር፣ ትልቅ ለውጥ ነው የተደረገው። ልማት ባንክም ቢቀጥልበት ባንኩም profitability ውን እየጨመረ ነው የሚሄደው። በ lease financing የሚወስዱት ተጠቃሚነታቸው እየበዛ ነው። ከዛ በላይ ደግሞ እያንዳንዱ company እንደዚህ አይነት ማሽኖች በሚያስገባበት ጊዜ የስራ እድል አፈጣጠሩን በጣም ከፍተኛ ነው እየሆነ የሄደው። ስለዚህ ውጤቱ በጣም በብዙ መልክ ነው ሲታይ የሚደረገው። ስልጠናውን ተሳትፈናል። የተሳተፍነውም የመጀመሪያውን ዙር ስልጠና ነው እና እሱም በጣም ጠቀሜታ ላይ ውሏል። እየተጠቀምንበትም ነው። አንደኛ የ marketing እንትኑ፣ ፋይናንስ አጠቃቀሙ እነዚህን የመሰሉ ነገሮች ስለነበሩት ጠቀሜታው በጣም ከፍ ያለ ነው። Lease financing ውስጥ ስትገባ ብዙ consider የማታደርጋቸው ነገሮች አሉ። ተፈቅዶልህ ከገባ በኋላ ወደ ክፍያ ስትሄድ ትንሽ ሊያስቸግሩ የሚችሉ ነገሮች አሉ። ያ ስልጠና ግን እነዚህ ነገሮች ትንሽ clear የሚያደርግ ይመስለኛል ወደ lease financing አዲስ ለሚገቡት። ስለዚህ የቅድመ እውቅና ነገር ይሰጣል። እንደ ባለቤት ሳይሆን እንደ ማንኛውም ሰራተኛ፣ ሰራተኞችም partner ኦች ናቸው። ስለዚህ እነሱ የሚሰሩትን ስራ ሰርቼ፣ እነሱ ሲሸከሙ ተሸክሜ፣ ሲጠርጉ ጠርጌ፣ ያንን አድርጌ ነው። ያንን ነው በምሳሌነት መምራት ማለት ያ ነው። እንደ ባለቤት ዝም ብሎ ተቀምጦ ወረቀት ስራ ብቻ መስራትም አይደለም። I think ያም ይመስለኛል በእውቀት የተመረኮዘ ስራም ስንሰራ መሰለኝ። ይሄንን ስንከፍት በጣም አስቸጋሪ ጊዜ ነበር። ኮቪድ ነበረ፣ ሀገር ውስጥ የነበረው ችግር ነበረ። ያንን survive አድርገን በዚህ ደረጃ ላይ እስካሁን መገኘቱ እንደ ኢትዮጵያዊ ትልቅ ኩራት ይሰማናል። እንደ ድርጅትም ከሰራተኞች ጋር በጣም ትልቅ ኩራት ይሰማናል። የስራ እድል ፈጥረናል። Almost ወደ 30 ምናምን ሰራተኞች አሉን። ያ ትልቅ ነው። ምክንያቱም 3 ዓመት ነው ይህን በዚህ እንትን ከጀመርን። የመጀመሪያው 2 ዓመት ባትቆጥረውም፣ ምክንያቱም በጣም በችግር ውስጥ ነበር። ማሽኑ ሲተከል ምን ሲል በዛ መሀል ነው ያለፍነው። ውጤታማ ለመሆን እዳችንን እንግዲህ ከ50% አካባቢ ከፍለናል በዚህ በአጭር ጊዜ ውስጥ። ያ ውጤታማ ያሰኘናል አያሰኘንም ጥያቄ ውስጥ የሚገባ ነው። ግን ለእኔ ውጤት ማለት እዳ መክፈል ብቻ ሳይሆን ከዛ አልፎ የሰራተኛውን ብዛት ማብዛት ነው። ለብዙ ሰራተኞች እድል የመፍጠሩ ነገር ነው። ስለዚህ ወደፊት ያሰብናቸው አሉ። በ soluble ካፌ ማለትም እንደ ኔስካፌ አይነት ኢትዮጵያ ውስጥ የማድረግ፣ ካፕሱሎች Create ማድረግ የመጀመሪያውን ካፕስል ስዊዘርላንድ ሀገር already create ተደርገን ሽያጭ ላይ ነው ያለው። እኛ ቡናውን ከዚህ እንቆላለን፣ እንልክላቸዋለን። እነሱ ሁሉ ነገር ቀይረውት ወደ ውጤታማ ሆነው ወደ ሽያጭ ውስጥ ገብተዋል። የኢትዮጵያን ቡና በዓለም ደረጃ አስፋፍተን ማሳወቅ ነው ትልቁ ዓላማዬ። ያም አሁን ወደ 8 ሀገር አካባቢ እውቅናን አግኝቷል። በ2021 የ World Quality Award ሜላንጅ አግኝቷል። ህልሜ የኢትዮጵያን ቡና በጥሬው ሳይሆን grown in Ethiopia, roasted in Ethiopia፣ ኢትዮጵያ ውስጥ አድጎ ኢትዮጵያ ውስጥ ተቆልቶ ለዓለም ገበያ ቀረበ የሚለው ነገር በሰፊው ማዳረስ ነው ትልቁ ህልሜ። ማመስገን የምፈልገው በመጀመሪያ የኢትዮጵያ ልማት ባንክን በጣም ማመስገን እፈልጋለሁ። ይህንን facility አሟልቶልን አምኖብኝ፣ specially አምኖብኝ ይህንን ነገር በማድረጉ በጣም ትልቅ ምስጋና አቀርባለሁ። ሌላው የኢትዮጵያ ቡናና ሻይ እናመሰግናለን። ኢትዮጵያ ኤርላይንስ እናመሰግናለን። እንዲሁም አብሮን የሚሰሩ ባንኮች እናመሰግናለን። ከዛ በተረፈ ቤተሰቤንና የስራ ባልደረቦቼን ከልብ የሆነ ምስጋና አቀርባለሁ።
አብራችሁን ስለሆናችሁ እናመሰግናለን ተመልካቾች። የአፍላገ ልማት የመጨረሻው ዝግጅት ላይ ደርሰናል። ድራማ ነው። ተከታዩን ድራማ ተከታትለን እንመለስ። መልካም ቆይታ።
እንዴት አደራችሁ?
እንዴት አደርክ አባዬ?
ይሄ ነገር አሁንም አላለቀም።
የደረስንበትም ማታ እናሳውቅሃለን።
ጥሩ በርቱ።
እሺ አባዬ።
ሰላም ዋሉ።
አማን፣ እንደኔ ግን ከዚህኛው ሀሳብ ይልቅ በጎማ ዛፍ ላይ ያሰብከው ሀሳብ የተሻለ ይመስለኛል።
እህቴ፣ ይሄን ሀሳብ ለምን እንደማልጥለው ልንገርሽ።
እሺ ንገረኝ፣ እያዳመጥኩ ነው።
አንደኛ ሀሳቡ ብዙ አልተሰራበትም። ሁለተኛ ደግሞ ፋብሪካችን ለወደፊት እውን ሆኖ ሲጀምር ጥሬ እቃዎቹ እዚሁ ሀገር ውስጥ ነው የሚገኙት። ሶስተኛው የውጭ ምንዛሬን ለማዳን ለሀገር እድገት ትልቅ አስተዋጽኦ አለው።
ጥሩ፣ ግን እኔ ደግሞ ከዚህኛው አንጻር ላብራራልህ።
እሺ ቀጥይ።
አንደኛ
ደከመህ እንዴ?
በጣም።
እሺ፣ ምን ልታዘዝ?
ፋብሪካውን እኮ ግቢውን ሲያዞረው ይኖራል። ውስጡን ውጩንም ጓዳ ጎድጓዳ አልቀረኝም።
አደከምከኝ ብለህ እየወቀስከኝ ነው።
እኔ ቡና ብጠጣ እበረታለሁ።
ለእርሱ የተለመደ ነው።
ይሄ የፋብሪካው መዝናኛ ነው።
አዎ፣ የሰራተኞች ክበብ ነው። ለውጭ ተጠቃሚዎችም አገልግሎት ይሰጣል።
ግሩም ነው። ድንቅ ነው። በጣም ጥሩ ነው። አምራችና ትርፋማ ድርጅት ነው ያለ።
እንግዲህ ምንም አንልም። ያው እንግዲህ እንዳየኸው አንደኛው ፋብሪካዬ ይሄንን ይመስላል።
ሁለተኛውም ከዚህ እንደማይለይ ይገምታል።
አዎ፣ የምርት አይነትና መጠን ካልሆነ ያን ያህል ልዩነት የላቸውም።
ድንቅ ነው። የወጣትነት ህልምህን በትክክል እውን አድርገኸዋል።
ምን እኔ ብቻ፣ አንተስ ብትሆን ቢጠሩህ የማትሰማ ቢገፉህ የማትነቃነቅ ባለሀብት ሆነህ የለም።
ተው ተው እባክህ፣ እኔን እንኳን ተው።
እሺ፣ ስራ እንዴት ይዘዋል?
ምንም አይል።
ያ በቅርብ ጀምረዋለሁ ያልከኝ ህንጻስ ምን ደረሰልህ?
እያለቀ ነው።
እውነት?
ለምን በኋላ ከምሳ በኋላ መታታየው?
ኦ፣ ደስታውን አልችለው። እንደውም ከአንተ ብዙ የምማረው ነገር አለኝ። ደስ ይለኛል በጣም።
ተው እባክህ። ትንሹ ልጄ ነው።
ማ ቢሊ?
Hello።
ነው። ለምን ዓላማ ነበር ይውላል ያልከኝ?
ያው የዚህ ሀገር ቢዝነስ እንደገባኝ ከሆነ ዓላማዬ ማከራየት ነው።
ይሄንንም
እንዴት ማለት?
ማለት ከዚህ ቀደም አራት ህንፃዎችን አከራይተሃል ብዬ ነው።
አዎ፣ ህንፃ ሰርቶ ማከራየት እኮ የማያቋርጥ ገንዘብ መሰብሰብ ማለት ነው። ማለት አሁን ከዚህ ህንፃ የማፍስበትን ልንገርህ?
አይ እሱ ይታፈስበት ይሆናል። ግን እስኪ ቆይ እንደው እነዚህ ህንፃዎች ላይ ምን ያህል ሰራተኞችን ቀጥረሃል?
እሺ፣ ምን አግብቶኝ ነው የምቀጥረው? ደግሞ እንደዚህ አይነት ስራ ብዙ ሰው እኮ አይፈልግም።
ጓዴ፣ ለራስ ኖሮ መሞት ነው ያስከው ለካ።
ማለት አልገባህም ወዳጄ። ዋናው ገንዘብ ነው። ህንፃህን ትገነባና ከተከራይ የምታገኘውን ገንዘብ በየወሩ ቁጭ ብለህ ማለብ ማለብ ማለብ፣ ከዛ ፍራሽ ላይ ቁጭ ብለህ እንደ መጉረስ ቁጠር ወዳጄ።
ይሄ ምን ያህል የህሊና እርካታ ይሰጥሃል?
ምን ጎደለብኝና ህሊና ምናምን። ዋናውን የማያልቀውን ነገር ትገነባና በምትፈልገው ገንዘብ እፈለክበት አገር እየዞርክ ትጎበኛለህ፣ ታያለህ። የምትፈልገውን ነገር እየገዛ መኖር ትችላለህ።
ተስፋዬ ምን እያልክ ነው? አንተ አደጉ ብለህ ሄደህ የምትጎበኛቸው ሀገሮች እኮ ያደጉት በአንተ መንገድ ሄደው አይደለም። አንተ እንደ ሸሚዝ የምትቀያይራቸውን መኪኖች የሰሩት ሰዎች እኮ እዚህ ደረጃ የደረሱት እንዳንተ ራሳቸውን አስቀድመው አይደለም። አብሮ ማደግን፣ ሀገርን፣ ህዝብን አስቀድመው እኮ ነው ለዚህ የበቁት።
አቶ ማረጉ።
አዎ፣ ከወገኖች ጋር ማደግ ትችላለህ። ሰርተህ ያገኘኸውን ከሀገርህ ላይ ይዘህ ሄደህ ሌላ ሀገር እያወጣህ ከመዝናናት ይልቅ እዚሁ ሀገርህ ላይ ሰርተህ አንተም ወገኖችህም አብረህ ማደግ ትችላላችሁ።
እንደሱ አስቤው አላውቅም።
እንደሱ ማሰብ አለብህ። ሲመስለኝ ልጆችም ያንተን ፈለግ እየተከተሉ ነው አይደለም?
አዎ፣ እነ ቢሊ።
Welcome, welcome boss። እንዴት ነህ እባክህ? አለን አለን፣ ሁሉ ሰላም። ጀለሶች እንዴት ናቸው? ቲናዬ፣ ናርዲ፣ ናፒ ሁሉ ሰላም ናቸው? በጣም አሪፍ፣ በጣም አሪፍ። አረ brother እንዴ አይነፋም እንዴ? ተመልሰን እዛው ሳስበው ዱባይ ራሷ አዛረጋችሁኝ ነው የምትለው። ቆይ bro አንዴ ልደውልሽ፣ እደውልልሃለሁ።
መቼ ነው የመጣኸው?
ከየት ከዱባይ ነው dad?
ዱባይ ነው እንደ ሄድከው? ቱርክ ነበር እኮ እሄዳለሁ ያልከኝ።
Yeah ነበር እኮ ግን ብዙ አልቆየውም እዛ፣ ያው ወደ ዱባይ አለፍኩኝ።
እንዴ ዱባይ ምን ነበረ?
አረ dad ያው ትንሽ እረፍት ላርግ ብዬ ነዋ።
ምን ሰርተህ ነው የደከመ?
Dad ለምን እደክማለሁ እንዴ? አንተ ጤና እኔ ደህና፣ ምን በወጣኝና። ለማንኛውም this weekend ታይላንድ ሄዳለሁ dad።
ታይላንድ ደግሞ ምን ነው የምታደርገው የኔ ልጅ?
አረ dad አታጨናንቀኛ please። እኔ ጭንቀት አልወድም ታውቃለህ። ደግሞ እኔም ብቻ ነው እንዴ የምትቆጣጠረው እንዴ? በዛ ላይ አንድ ሙሉ ህንጻ እያስተዳደርኩ ነው። ይሄኝ እስኪ ፊቴን እንዴ ማዲያት እየወጣብኝ እኮ ነው dad።
አሁንማ እኔን እየመሰልክ መጣህ እኮ ልጄ።
እንዴ አረ dad።
በል እሺ ና እንግባ። እሺ። ልክ ነህ። ልጆቼም ከኔ የተለየ ሀሳብ የላቸውም።
አየህ፣ በዚች ምድር ላይ ኖረን ማለፋችን ላይቀር ሰርተን አትርፈን ከራሳችን አልፈን ለሀገርና ለወገን የማያልፍ ነገር አስቀምጠን ነው ማለፍ ያለብን።
ልክ ነህ። እስከ ዛሬ እንዴት እንዳልተገለጠልኝ ራሱ አላውቀውም።
ወደፊት በደንብ ይገለጥልሃል። የሚገርምህ ነገር ልጆቼም በእኔ መንገድ ነው እየሄዱ ያሉት። አሁን እንደውም የራሳቸውን ቢዝነስ ለመጀመር አስበው ትልቅ ሀሳብ የሆነባቸው ምን እንደሆነ ታውቃለህ? የትኛው የስራ መስክ ነው ለወገኖቻችን ብዙ የስራ እድል ሊፈጥር የሚችለው፣ ለሀገር የሚጠቅመው የትኛው ቢዝነስ ነው ብለው እየተጨነቁ ነው ያለው።
ከምርህ ነው?
እውነቴን ነው። ባይገርምህ ከኔ ምንም የሚፈልጉት ነገር የለም። በነገራችን ላይ የኢትዮጵያ ልማት ባንክ ያዘጋጀውን ስልጠና ወስደዋል። ለዚህም ነው ከራሳቸው አልፈው ለሀገር የሚጠቅም ቢዝነስ ለመስራት የተዘጋጁት።
በጣም አመሰግናለሁ። ያላየሁትን እንዳይ ነው ያደረግከኝ። ከዚህ በኋላ ከእናንተም ልምድ ወስዳለሁ። ከኢትዮጵያ ልማት ባንክም የምክር አገልግሎት እኔና ልጆቼ እንወስዳለን።
ውድ ተመልካቾቻችን፣ ላለፉት 40 ደቂቃ ያክል ወደ እናንተ ሲደርስ የነበረው ፕሮግራማችን ወደ ማገባደጃው ተጠግቷል።
እኔ አንዱ አለም ሽመልስና ትዕግስት ንጉሴ በመሆን ፕሮግራሙን ወደ እናንተ ስንመራ ቆይተናል። ሳምንት በሌላ ዝግጅት እስክንገናኝ ጤና ይስጥልኝ።